ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ የተለያዩ አካባቢዎች የአስተዳደርና የጸጥታ አካላት ሕጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንደያዙ በምርመራ ማረጋገጡን ገለጸ። ኮሚሽኑ በአንዳንድ የክልሉ አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ መገደዳቸውን ባደረገው ምርመራ ማረጋገጡን ገልጿል። ሰዎችን በግዳጅ የያዙና ለመልቀቅ የገንዘብ ክፍያ የጠየቁ፣ የተቀበሉና ይህን የመከላከል ኃላፊነታቸውን ያልተወጡ የጸጥታና የአስተዳደር አካላት ተጠያቂ እንዲሆኑም ጠይቋል። ኢሰመኮ ከመከላከያ ሚኒስቴር የምልመላ መስፈርት ውጪ በግዳጅ የተያዙ ህጻናትንና ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ እየተደረገ ነው በሚል የቀረበለትን አቤቱታ ተከትሎ ያደረገውን የክትትል ውጤት ትላንት ይፋ አድርጓል። ከህዳር 4 እስከ 20 ቀን 2017 ዓ.ም ድረስ በቆየው ምርመራውም በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን መጎብኘቱንና በማቆያ ስፍራዎች ውስጥ የሚገኙ ሰዎችና ቤተሰቦቻቸውን ማነጋገሩን ገልጿል። በተጨማሪም የሚሊሻና የፖሊስ ተቋማትን ጨምሮ ከክልሉ እስከ ቀበሌ መዋቅር ያሉ የመንግስት ኃላፊዎችን በማወያየት ስለ ጉዳዩ መረጃና ማስረጃዎችን ማሰባሰቡን ጠቁሟል። ምርመራ ባደረገባቸው አንዳንድ አካባቢዎች ከክልሉ አመራሮች ጋር በመተባበር የመከላከያ ሰራዊትን እንዲቀላቀሉ በሚል ተይዘው የነበሩ ህጻናትና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ በርካታ ሰዎችን ለማስለቀቅ እንደተቻለ በመግለጫው ተናግሯል። የክትትሉን ግኝት ተከትሎ የክልሉ ሰላምና ጸጥታ ቢሮ ኃላፊዎችን ማነጋገሩን የገለጸው ኮሚሽኑ ኃላፊዎቹ ችግሩ መኖሩን አምነው ያለ ፈቃዳቸው የተያዙ ሰዎች እንዲለቀቁ በማድረግ ላይ መሆናቸውን እንደገለጹለት ጠቁሟል። ኃላፊዎቹ በመደለያም ሆነ በግዳጅ ህጻናትን ጨምሮ ከመስፈርቱ ውጪ የሆኑ ሰዎችን የመለመሉ የጸጥታ አባላት ላይ እርምጃ እንደሚወስዱም እንደገለጹለት አሳውቋል። በተጨማሪም ኢሰመኮ ከጅማና ሻሸመኔ ከተማ ኃላፊዎች ጋር በተደረገ ውይይት ህጻናትና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ 36 ሰዎችን ማስለቀቅ መቻሉን ጠቁሟል። በክልሉ የተለያዩ አካባቢዎች የሚገኙ የመከላከያ ሰራዊት አመራሮችም ከመስፈርቱ ውጭ የተመለመሉ ሰዎች ከማቆያ ስፍራዎች እንዲወጡ በማድረግ ላይ መሆናቸውንና በግዳጅ የተያዙ ሰዎችን የመከላከያ ሰራዊት በመመልመል ወታደርነት እንዳልተቀበላቸው ጠቁሟል። ኢሰመኮ በክልሉ የተከናወነው ምልመላ በተለይም በወረዳ፣ ከተማና ቀበሌ ደረጃ የሚገኙ ኃላፊዎችና የጸጥታ አካላት የተቀመጠላቸውን ኮታ ለማሟላት፣ አንዳንዶች ደግሞ በሂደቱ ገንዘብ ለማግኘት ህጻናትና ሌሎች ሰዎችን በመደለያና በግዳጅ መያዛቸውን እንዲሁም አልፎ አልፎ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ እያስገደዱ መሆኑን ለማረጋገጥ መቻሉን ገልጿል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በዚህ ሂደት ህጻናትና ሌሎች ሰዎችን በግዳጅ ለመመልመል በሚል የያዙ ከእስር ለማስለቀቅ ገንዘብ የጠየቁና የተቀበሉ የጸጥታና የአስተዳደር አካላት በአፋጣኝ ተጠያቂ ሊደረጉ ይገባል ብለዋል። አክለውም በቀጣይ በኦሮሚያ ክልልም ሆነ በሌሎች ክልሎች የሚካሄዱ የመከላከያ ሰራዊት አባላት ምልመላ ስራዎች ሰራዊቱ ባስቀመጠው አሰራርና መስፈርት መሰረት በፈቃደኝነት ላይ ብቻ ተመስርተው መከናወናቸው ሊረጋገጥ ይገባል ብለዋል። የህዝብ ተወካዮች ምክር ቤት ስራው የተጀመረ ህንፃ የግንባታ ፈቃድ ጸንቶ የሚቆይበትን የጊዜ ወሰን በምድብ ከፋፍሎ ገደብ የሚያስቀምጠውን የህንፃ አዋጅ በሙሉ ድምፅ አጸደቀ። ምክር ቤቱ ትላንት ጠዋት ባካሄደው መደበኛ ስብሰባ በ2001 ዓ.ም የወጣውን የህንፃ አዋጅ ለማሻሻል የተዘጋጀው አዲስ ረቂቅ አዋጅ ላይ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ያዘጋጀው የውሳኔ ሀሳብ ላይ ተወያይቷል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር እሸቱ ተመስገን አዋጁ ከዚህ ቀደም የሚስተዋለውን ጅምር ህንፃ ላይ ከስራ አጠናቆ መደበኛ ስራ እያከናወኑ ከላይ ግንባታ የመቀጠል ሁኔታን እንደሚያስቀር አብራርተዋል። እንዲሁም ከአካል ጉዳተኞችና ልዩ ፍላጎት ካላቸው ሰዎች ጋር በተገናኘም አዋጁ ህንፃዎች ሲገነቡ ማካተት ያለባቸውን ነገር በዝርዝር የያዘ ነው ብለዋል። አዋጁ በግንባታ ሂደት ላይ ያሉና ያልተጠናቀቁ ህንፃዎች የተሰጣቸውን የግንባታ ፍቃድ ጸንቶ የሚቆይበት ጊዜ እንደ ህንፃ ምድባቸው እንዲለያይ የሚያደርግ ነው። በስራ ላይ ያለው አዋጅ የግንባታ ስራው ፕላኑ ከጸደቀበት ቀን ጀምሮ በ6 ወር ጊዜ ውስጥ የተጀመረና ስራው ያልተጠናቀቀ ከሆነ የጸደቀው ፕላን ጸንቶ የሚቆይበት ጊዜ የሚያበቃው ፕላኑ ከጸደቀበት ቀን ጀምሮ 5 ዓመት ካበቃ በኋላ እንደሆነ ይደነግጋል። ይህ አዋጅ የጸደቀ ፕላን በግንባታ ፍቃድ እንደሚያገለግል ያትታል። ምክር ቤቱ ትላንት ያጸደቀው አዋጅ በአንጻሩ ማንኛውም ሰው የግንባታ ፍቃድ ለማግኘት በቅድሚያ ከሚመለከተው አካል የፕላን ስምምነት ማቅረብ እንደሚኖርበት እንዲሁም ለሚገነባው ህንፃ ዲዛይን ማቅረብና ማጸደቅ እንደሚኖርበት ያትታል። ይህ ሂደት ተሟልቶ የሚሰጥ የግንባታ ፈቃድ ጸንቶ የሚቆይበትን ገደብ በሚመለከት ደግሞ አዋጁ በአራት ምድብ በከፋፈላቸው የህንፃ ምድቦች ተደልድለዋል። አዋጁ ምድብ ሀ፣ ለ፣ ሐመሩ ሐና መ ብሎ የከፋፈላቸው የህንፃ አይነቶች ምን አይነት እንደሆኑም ዘርዝሯል። ሆኖም እንደ ግንባታው ውስብስብነት እየታየ ክልሉ ወይንም ከተማ አስተዳደሩ በሚያወጣው ደንብ መሰረት የግንባታ ፈቃዱ ቆይታ ጊዜ ሊራዘም እንደሚችል አዋጁ ይደነግጋል። በህዝብ ተወካዮች ምክር ቤት የተዋቀረው የሰብአዊ መብት ዋና ኮሚሽነር እጩ አቅራቢ ኮሚቴ ትላንት ጥቆማ መቀበል ጀመረ። ኮሚቴው ጥቆማውን እስከ ታህሳስ 10 ቀን 2017 ዓ.ም ድረስ እንደሚቀበልም በምክር ቤቱ ኦፊሴላዊ የፌስቡክ ገጽ ላይ የወጣው ማስታወቂያ ያሳያል። ባለፈው ዓመት ሐምሌ ወር ላይ በህግ የተፈቀደላቸውን የ5 ዓመት የስልጣን ዘመን ጨርሰው የተሰናበቱት ዶክተር ዳንኤል በቀለን ለመተካት የሚቀርቡ እጩዎችን ጥቆማ በሚመለከት ኮሚቴው የሚጠቁሙ ሰዎች ሊያሟላቸው የሚገቡ መስፈርቶችን በዝርዝር አስቀምጧል። በእጩነት የሚቀርቡ ግለሰቦች እድሜያቸው ከ35 ዓመት በላይ፣ ለሰብአዊ መብት ተቆርቋሪ፣ በህግ ወይንም አግባብ ባለው ሙያ የሰለጠኑ አሊያም በልምድ ሰፊ እውቀት ያካበቱ መሆን አለባቸው ተብሏል። ስራውን ለመስራት የሚያስችል የተሟላ ጤንነት ያላቸው፣ ከደንብ መተላለፍ ውጪ በሌላ የወንጀል ጥፋት ተከሰው ያልተፈረደባቸው፣ ኢትዮጵያዊ ዜግነት ያላቸው፣ ለህገ መንግስቱ ተገዢ የሆኑና በታታሪነታቸው፣ በታማኝነታቸውና በስነ ምግባራቸው መልካም ስም ያተረፉ ሊሆኑ እንደሚገባም ተገልጿል። ጠቋሚዎች መስፈርት ያሟላሉ ያሏቸውን እጩዎች በምክር ቤቱ የፌስቡክ ገጽ ላይ በተቀመጠው ቅጽ በመሙላት እዛው ላይ ባሉት የኢሜይል ወይንም የስልክ አድራሻዎች እንዲሁም በምክር ቤቱ የእንግዳ መቀበያ ቢሮ ጋር በተዘጋጀው ዝግ ሳጥን እስከ ቀኑ 11 ሰዓት ተኩል ድረስ በአካል ተገኝተው ጥቆማቸውን ማቅረብ እንደሚችሉም ኮሚቴው አስታውቋል። ኮሚቴው ከተጠቀሰው ጊዜ ገደብ ውጪ የሚመጡ ጥቆማዎችን ውድቅ እንደሚያደርግ አሳስቧል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት ለሆነው የኢትዮጵያ ሰብአዊ መብት ኮሚሽን ዶክተር ዳንኤል በሰብአዊ መብት እጩ ኮሚሽነር አቅራቢ ኮሚቴ አባል በኩል ቀርበው ሹመታቸው የጸደቀው ሰኔ 25 ቀን 2011 ዓ.ም እንደነበረ የሚታወስ ነው። የአገልግሎት ጊዜያቸው ማብቃትን አስመልክቶ ሰጥተውት በነበረው ጋዜጣዊ መግለጫ ወቅት አዲስ ኮሚሽነር የመመልመል ሂደቱ እስከሚያበቃ ድረስ በሕጉ አግባብ መሰረት ምክትል ኮሚሽነሯ ራኬብ መሰለ ኃላፊነቱን እንደሚረከቡ ገልጸው ነበር። አውሮፕላን አምራቹ ቦይንግ ከኢትዮጵያና ኢንዶኔዥያ የመከስከስ አደጋዎች ጋር የተያያዙ የችሎት የወንጀል ክስ ሂደቶችን ለማስቀረት ከአሜሪካ የፍትህ ሚኒስቴር ጋር የደረሰውን ሁለተኛ ስምምነት ፍርድ ቤት ውድቅ አደረገው። ስምምነቱ ቦይንግ ተቆጣጣሪ አካላትን ማጭበርበሩን አምኖ ተጨማሪ 243.6 ሚሊዮን ዶላር ካሳ በመክፈል በችሎት የሚደረግ የክስ ሂደትንና የወንጀል ተጠያቂነትን ለማስቀረት ያለመ ነበር። የክስ ሂደቱ የሚቀርለት ግን የአመራረት ሂደቱን በሚመለከት የተቀመጡት ግዴታዎችን እስከተወጣ ድረስ ነበር። በስምምነቱ መሰረት ቦይንግ የገባውን ውል ማክበሩን የሚቆጣጠር ሰው የሚሾም ሲሆን ለዚህም የፍትህ ሚኒስቴር ስድስት እጩዎችን መርጦ የሚያቀርብ ይሆናል። ቦይንግ ከስድስት እጩዎች ውስጥ አንዱን ውድቅ የማድረግ መብት ይኖረዋል። የቴክሳስ ፍርድ ቤት ዳኛ ሪድ ኦክነር በፍትህ ሚኒስቴር ያለው አካታችነትንና ብዝሃነትን የማስፈን ድንጋጌ መንግስት በደንብ ክህሎት ያለውን እጩ በመምረጥ ፈንታ ዘርን ከግምት ያስገባ እጩ እንደማያቀርብ በቂ ማረጋገጫ እንደሌለና ቦይንግም እጩ ውድቅ በሚያደርግበት ጊዜ ዘርን ከግምት ያስገባ አድሎ እንዳይፈጽም እንደሚሰጉ ገልጸዋል። ዳኛው ስምምነቱን ውድቅ ለማድረግ ያቀረቡት ሁለተኛው ምክንያት ደግሞ የፍርድ ቤት አካላት ቦይንግ ውሉን በአግባቡ እየተገበረ እንደሆነ የመቆጣጠር ስልጣናቸውን ይገድባል የሚል ነው። መንግስት ቦይንግ የስምምነቱን ደንቦች ማክበሩን ለመቆጣጠር ያደረገው ሙከራ አልተሳካም ማለት ይቻላል ያሉት ዳኛው እዚህ ደረጃ ላይ የሕዝብን ጥቅም ለማስጠበቅ ፍርድ ቤቱ ጣልቃ መግባት ይኖርበታል ብለዋል። ጥቅምት 19 ቀን 2011 የኢንዶኔዥያ ላይን አየር መንገድ እንዲሁም መጋቢት 1 ቀን 2011 ዓ.ም የኢትዮጵያ አየር መንገድ ያበረሯቸው አዲስ የቦይንግ 737 ማክስ 8 ስሪት አውሮፕላኖች በአኮበኮቡ በጥቂት ደቂቃዎች ውስጥ ተከስክሰው በጥቅሉ ለ346 ሰዎች ሞት ምክንያት ከሆኑ በኋላ ቦይንግ የወንጀልና የፍትሐብሔር ምርመራዎች ተከፍተውበታል። የፍትህ ሚኒስቴር Deferred Prosecution Agreement በሚባል ስምምነት ቦይንግ ለወደፊቱ የእርምት እርምጃዎችን በመንግስት ቁጥጥር ስር እየወሰደ የችሎት የወንጀል ክስ በአመክሮ እንዲቀርለት የሚያደርግ ውል ከቦይንግ ጋር እንደ አውሮፓውያን አቆጣጠር በ2021 ተፈራርሞ ነበር። ነገር ግን በዛው ዓመት ቦይንግ የውሉን ድንጋጌዎች ጥሷል በሚል ሁለተኛውንና አሁን ዳኛው ውድቅ ያደረገውን ውል እንደ አውሮፓውያን አቆጣጠር በ2024 ፈርሞታል። የአውሮፕላን አደጋ ሰለባ ቤተሰቦች የፍትሐብሔር ክስ ሂደትን የሚያስፈጽሙት ጠበቃ ፖል ካሴል የመንግስቱ ስምምነት ውድቅ መደረጉን በደስታ እንደተቀበሉት ባወጡት መግለጫ አሳውቀዋል። ውሳኔው ቦይንግ ዳግመኛ መሰል ወንጀል እንዳይፈጸም እንዲሁም ስምምነቱ መልሶ ለድርድር እንዲቀርብና ቦይንግ ለ346 ሰዎች ህልፈተ ህይወት ያለውን የወንጀል ተጠያቂነት በሚያንጸባርቅ መልኩ አግባብ ያለው ቁጥጥርን አካቶ እንዲረቅ ያስችላል ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል።